ጤና ይስጥልን፣ እንዴት አላችሁ? የትክላችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ሲክስ የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያልን ዛሬ ደግሞ የምንመለከተው ምንድን ነው? የ10ኛ ክፍል unit 3 part 10ን ይሆናል። Logarithm function and their graph ይለናል። ዛሬ ደግሞ ድብን አድርገን የምናየው ነገር ምንድነው? Logarithm function ን ይሆናል ማለት። ስለዚህ example ኦች አሉ። በዛ ላይ exercise ኦቹን አብረን እንሰራለን። መልካም ጊዜ መልካም ቆይታ ይሁንላችሁ። ወደ ትምህርቱ እንሄዳለን። Logarithm function ላይ እዚህ ላይ እንደምንመለከተው ምንድነው በ a the power of any numbers የምናስቀምጠው ብለናል። ነገር ግን ያን ስናስቀምጥ ምን ብለናል? የ a value የፈለገውን ቁጥር መሆን ይችላል። ከማን ውጪ? እዚህ ጋር ምንድነው greater than zero positive ነው የሚሆኑት። በተጨማሪም የ a value ምን መሆን አይችልም፣ ዜሮ መሆን አይችልም። ስለዚህ one to one function ነው ይለናል። One to one function is it has an inverse of function. The inverse of function ስንጠራ ደግሞ f of negative one ስታረጉት inverse ይሆናል። It is called logarithm function of base a ይለናል። ስለዚህ የ logarithm base ኡ ማን ነው? A ነው ማለት ነው። እና ይሄን ነገር ከዚህ በፊትም አይተን ነበር። በተጨማሪም denoted by log of ax lead the following definition of logarithm function ይለናል። ይሄ ደግሞ በምን ጊዜ ነው? ይሄ ደግሞ a the power ይሄኛው logarithm of ax የተባለው ደግሞ ይሄ exponential function ም logarithm function ም ብለን የምንጠራው ይህችኛው power ስላላት ነው ማለት። ስለዚህ እኛ ግን focus የምናደርገው logarithm function ላይ ስለሆነ በዚህ ባህሪ ላይ a greater than zero ሲሆንና a different from one ይለናል። ስለዚህ a greater than zero ከሆነና a different from one ከአንድ የተለየ መሆን አለበት ይለናል። እዚህ ጋር ግን እያለን ያለው ምንድነው? የ a value zero መሆን አይችልም አይደለ? Zero the power of የትኛውንም ብታረጉት ምንድን ነው የሚሆነው? ዜሮ ነው አይደለ? እንትን ስለዚህ የ one to one function የሚያሟላ ስለሚሆን ይሄኛውን meaning ኡ ስለሚያሳጣው ነው ምን የሆነው ማለት ነው ዜሮ የማይሆነው። በተጨማሪም a different from one. The logarithm function based of denoted by ax is defined ይለናል። ይሄንን ከዚህ በፊት ምን ብለናል አይተን ነበር አይደል? ይሄ logarithm function ወደ exponential function፣ exponential function ኑን ደግሞ ወዴት መቀየር እንችላለን? ወደ logarithm function። አየቱ ለዛ ነው እዚህ ጋር ይሄን exponential function ያልኳችሁ ማለት። ስለዚህ ይሄ every exponential function ይሄ አለ። ይሄንን ወደ logarithm function እዚህ ጋር እንቀይረዋለን ወይም log ማለት ነው። ስለዚህ ይሄን point ከዚህ በፊት አይተናል። አሁን እስኪ ወደ exercise example ስንሰራ የበለጠ እያንዳንዱ ግልጽ እየሆነልን ይሄዳል ማለት ነው። Okay፣ አሁን እዚህ ላይ የምንሰራው የመጀመሪያዋ ጥያቄ ምንድነው? Use the definition of logarithm function, evaluate the following function at identical indicating the value of x ይለናል። በሚቀጥለው የሚያሳየንን የ x value በመጨመር ምን አድርጉ የሚከተሉትን ከዚህ በፊት በተማራችሁበት logarithm function ምን method መስራት definition መስራት ይቻላል ማለት። ስለዚህ የመጀመሪያውን a እንስራ። A የተሰጠን ምንድነው? F of x ነው የተሰጠን። ይሄ f of x ምንድነው? የ x ፋንታ አራት አስገቡ ነው የሚለን። ስለዚህ log of 2 4 ይሆናል ማለት ነው። ይሄን ስንሰራ ምንድነው የሚሆነው? በቀላሉ ስንሰራ ትችል log of ምን ትሆናለች? Log of 2 to the power of 2 ትሆናለች ብለናል። ይችኛዋ two ወደዚህ ስለምትመጣ ምን ይሆናል? Log of 2 2 ይሆናል። ስለዚህ log of 2 2 ማለት አንድ ነው። መልሳችን ስንት ትመጣለች? ሁለት ትመጣለች። የ b ን ደግሞ እንስራት። የ b ስንሰራት log of 27 ነው የተሰጠኝ። እዚህ ጋ የተሰጠኝ function ምንድነው? F of x log of 3 27 ተሰጥቶኛል። የ x value እኔ እየተካው ነው የምሰራው። ይኸው እንደምታየው 3 ነው። ይሄ x 27 ተብሎኛል ተብያለሁ። ይሄን እሰራለሁ። ይሄን ስሰራ ደግሞ log of 3 3 the power of 3 ይሆናል ማለት ነው አይደል? 27 3 ሲባዛ በ3 9 ነው። 9 ሲባዛ በ3 27። ስለዚህ ይሄ ይመጣል። ይቺ power ስለሆነች ወደዚህ ትመጣለች። 3 log of 3 3። ስለዚህ log of 3 3 1 ማለት ነው። ስለዚህ መልሴ ምን ትሆናለች? 3 ትሆናለች። የ c ን እንሰራለን። የ c ን ስንሰራት ደግሞ f of x 4 ነው የሚለኝ። F of x log of 4፣ ይቺ log of 4 ስንት ነው የሚለኝ? Log of 4 1 ነው የሚለኝ። Log of 4 1 ነው የሚለኝ። ስለዚህ ምንድነው ይችን ስንሰራት ምን ትመጣለች? Log of 2 the power of 2 1 ይመጣል አይደለ? ስለዚህ ይችኛዋ ደግሞ በውስጥ 1 over 2 ትሆንና log of 2 1 ይሆናል። ስለዚህ log of 2 1 ሆነ ማለት ዜሮ ነው የሚመጣው። ዜሮ ሲባዛ በአንድ ሁለተኛ መልሳችን ዜሮ ይመጣል። ይችን ነገር እንዳትረሱ። Okay፣ ሁልጊዜም እንደዚህ አይነት 3 1 5 1 7 1 እንደዚህ የሚባል ነገር ከመጣ ምንድን ነው የምታደርጉት ማለት ነው? ዜሮ ይመጣል። ከዛ ከ coefficient ኡ ጋር ስታበዙት ዜሮ ይመጣል ማለት ነው። የ d ን እንስራ።
የ d የተሰጠን log of 10 ነው። 1 over 10 የተሰጠኝ። ስለዚህ የዚህ ደግሞ function ኣችን የተሰጠን እንጻፋት። ምንድነው የተባልኩት? Log of 10 1 over 10 የተባልኩት የ x ፋንታ 10 የተገባው። ስለዚህ ይሄንን log of ይችን 10 አረጋትና ይችኛዋ ማለት ደግሞ 10 the power of negative one ማለት ነው። ስለዚህ negative one ወደዚህ ትመጣለች። Log of 10 10 ደግሞ ሲመጣ ስንት ትመጣለች? መልሳችን አንድ መጣች። አለቀ። አይቻል። ስለዚህ ይችን በዚህ መልኩ d ንም በዚህ አይነት መልኩ በቀላሉ መስራት ትችላላችሁ ማለት ነው። Okay፣ ይችን ከሰራን ወዴት ነው የምንሄደው? ወደ ሁለተኛዋ example ደግሞ እነዚህን እንሰራለን። እነዚህን እንሰራለን። አሁን ደግሞ የተሰጠን በትዕዛዙ መሰረት ነው የምንሰራው። ትዕዛዙ ምንድን ነው የሚለኝ? Write each of the following function in the form of this, in the form of this ነው። በሁለቱ አንድ ካልሆነ በአንዱ፣ በአንዱ ካልሆነ በአንዱ እያደረጋችሁ መስራት ነው ማለት ነው እንደተሰጠን ማለት ነው። ስለዚህ ይችን a አሁን ምንድነው በዚህ form ከሁለቱ አንዱ እንደ ጥያቄው ስለሆነ ይሄንን ታዩታላችሁ። ይሄን ስሰራ ምን ይሆናል? ይሄ function ኣችን የተሰጠን ምንድነው? Log of ስንት ነው የተሰጠን? Four x ነው የሚለኝ። ስለዚህ ይሄን ለመስራት ቅድም ስለሰራናት ምን ማድረግ እንችላለን? ይቺ log of two the power of two አርገናት x ነው አይደል የምትሆነው። ስለዚህ ይቺ ቦሳ ከስር ስለምትሆን ይቺ one over two ትሆንና log of ስንት ትሆናለች? Log of two x ትሆናለች ማለት ነው። በማን ተገለጸች ማለት ነው? በመጀመሪያዋ ተገለጸች ማለት ነው። አይታል በመጀመሪያዋ ተገለጸች ይቺ ማለት ነው። ይቺ ሌላ አሰራር አለት። ይቺ ሌላ አሰራር ለመስራት ከፈለጋችሁ እንደዚህ ማድረግ ትችላላችሁ። Log of ይቺ የተሰጠችን function ልጻፋትና ሌላ መንገድ ስላለው ይሄን በቀላሉ ላድርግላችሁ ብዬ ነው። በዚህኛው ደግሞ log of four x አይደል የሚለው፣ በእንደዚህ መስራት ትችላላችሁ። Log of two x over log of two four አድርጋችሁ ማለት ነው። ተመሳሳይ ነው መልስ የሚመጣው። ይሄው ይሄ ላሳያችሁ። ይሄ log of log two x አይደል የሚሆነው፣ ከታች ያለው ደግሞ ይችኛዋ ሁለት ትመጣለች። ስለዚህ two log of two two አይደል የምትሆነው። ስለዚህ እቺ ጋር ሁለት ስላለች ይሄ አንድ ይመጣል። ስለዚህ ምን ይሆናል ማለት ነው? One over two log of two x አልመጣም። አይ ከስር ሁለት ስለምትሆን አንድ ሲካፈል ለሁለት ትሆናለች። እንደዚህ መጣ። አይ ከቅድሟ ጋር አንድ አይነት ነው። ስለዚህ ይቺ ትቀላለች ማለት ነው። እንደውም ከዚህኛው ለምን እዚህ ጋር ከታች የምትመጣ ከሆነ በ over ነው የምናደርገው ብለናል። ባለፈውም የዚህኛውን ምን አስቀምጠን ነበረ? General formula ውን አስቀምጠን ነበር። ለየትኛው? ለእንደዚህ አይነት log of general formula log of a the power of n የሚባል ከሆነ፣ x የሚባል ከሆነ ምንድነው የሚሆነው ብለናል? One over n log of ማን a x ይሆናል። ስለዚህ የ a value ምንድነው? በእንደዚህ አይነት መልኩ ነው። ሁልጊዜም ይቺ እዚህ ጋር power የሚባል ቁጥር ካለች ይቺን general formula እንዳትረሱ እና በዚህ መንገድ ነው ያው እየሰራሁላችሁ ያለው። ይሄኛውን መስራት ትችላላችሁ። ተመሳሳይ ነው። አሁን እሺ የ b ን እንስራ። የ b ን እንስራ። የ b ን ብንሰራ log of nine x ነው የሚለኝ። ይሄ ደግሞ f of x equal to log of nine x ነው የሚለኝ። ይችን በቀላሉ መንገድ ነው የምሰራው። በዚህኛው አልሰራም፣ በዚህኛው ነው የምሰራት። ይዋት log of ስንት ነው ይቺ? Three the power of two x ይሆናል። ስለዚህ ይሄ ማለት ደግሞ one over two log of three x ይመጣል ማለት። ስለዚህ መልሳችን ይሄ ነው ማለት ነው። Log of x በዚህ አይነት መልኩ ይችንም ጨርሶታላችሁ በቀላሉ። C ን እንስራ። የ C ን ስንሰራ ደግሞ log of one over four ነው የሚለኝ። ይሄንም f of x መጽሐፉ ላይ የሚሰራላችሁ በላይኛው መንገድ ነው። እኔ ሌላ በአጭር መንገድ ሰርቼላችኋለሁ። F of x ምንድን ነው የሚለኝ? One over four አይደል? Yes, one over four log one over four x ነው የሚለኝ። ይችኛዋን ስንሰራ ምን እናደርጋታለን? Log ይቺ four ማለት four the power of negative one ማለት አይደል የምትሆነው? ከላይ x ትሆናለች ማለት ነው። ስለዚህ ይቺ log of four ደግሞ the power of two አይደል የምትሆነው? ስለዚህ two the power of negative two ትሆንና ከላይ ያለችዋ x ትኖራለች ማለት ነው አይደለ? ስለዚህ ይቺ power ዋ two ትሆናለች። ስለዚህ ሳካፍላት one over two negative two ትሆናለች ማለት ነው። ስለዚህ one over two log of two x ትሆናለች። ስለዚህ መልሳችን ምን ይሆናል ማለት ነው? በዚህ አይነት መልኩ ይቀመጣል። ይኸው እንደምታዩት በ coefficient ነው ሁለቱም የተቀመጡት ማለት ነው። አሁን ደግሞ የዚህኛውን እንሰራለን፣ የዚችኛዋን እንሰራለን። የዚችኛዋን ሰራን፣ የዚህን ሰራን፣ የዚህን ሰራን፣ የዚችኛዋን የ d ን እንስራ፣ የ d ን እንስራ። የ d ደግሞ f of x is equal to log of radical two ነው፣ cube root of ነው የሚለኝ። Cube root of ነች ነው አይደለችም፣ three ነው የሚለኝ። ይችን radical three x ነው የሚለኝ። Okay፣ ይችን ለመስራት ምንድን ነው የምታደርጓት ማለት ነው? Log of three one over two ታደርጓታላችሁ። Log of x ይሆናል። ይቺ one over two አይደለች? ስለዚህ ከፊት one over one over two ይሆናል። ስለዚህ log of three x ይመጣል ማለት ነው። ስለዚህ ይህን ስትሰሩ two እቺ ወደ ላይ ስለምትገለበጥ two log of three x ሆና ትመጣለች። ስለዚህ በእንደዚህ አይነት መልኩ ምን ብለናል ማለት ነው አስቀምጠናል። ወይ ከሁለቱ አንዱ ነው የተባለው። አብዛኛዎቹ የመጡት በዚህኛው ነው፣ በዚህኛውና ይሄን ያለው ከሁለቱ አንዱ ሁሉንም ሰርተናል ማለት ነው። በዚህ አይነት መልኩ በቀላሉ ትሰሩታላችሁ። Okay፣ ሌላኛ example ካለ እቺ የሶስተኛዋን example ደግሞ እስኪ እንስራ። እቺን example ደግሞ እንስራ። ይችን example በምሰራበት ጊዜ ደግሞ ምን ይላችኋል ጥያቄው? Write each of the following function in the form of ይሄ ነው የሚለኝ ወይንም በዚህ form አስቀምጡ ነው የሚለኝ። ስለዚህ እንደ ጥያቄው ነው ማለት ነው። Constant c እና k እንደተሰጠን ስለሆነ ያን ያህል አያስቸገረንም። ይችን በደንብ አድርጋችኋት ቅድም በሰራን ቴክኒክ ነው የምንሰራት። F of x የተሰጠኝ ምንድን ነው? Log of 1 over 4 negative x over 2 ነው። ስለዚህ ይሄ ምንም ማድረግ ስለሌለ ይቺ የቅድም ሰርተናት የለ ወደ እሷ ነው የምንቀይራት። ይቺ ማለት log of two the power of ወይንም አንድ step እንጨምርበት three negative one ማለት ነው አይደል? Negative four minus one negative x over two አይደል የሚሆነው ያለን ያ። ስለዚህ እንደዚህ እናስቀምጠዋለን። ይሄ ደግሞ rewrite ብናደርገው log of two the power of negative two ይሆናል። ከዛ ምንድነው negative x over two ይሆናል ማለት ነው። ስለዚህ ይችኛዋ negative ወደዚህ ስለምትመጣ one over one negative two ትመጣለች ማለት ነው። ይሻል። ስለዚህ sorry አይደለም፣ ምንድነው የምትመጣው? ይቺ negative two ስለሆነች እዚህ ጋር negative two ትመጣለች። ከዚህ log of two the power of negative x over two መልሳችን በእንደዚህ አይነት መልኩ ይቀመጣል ማለት ነው። እሺ የ b ን እንሰራለን። የ b ን ብንሰራት f of x ምንድነው የሚለን? Log of 1 over 25 ነው የሚለኝ። 1 over 5 x over 5 ነው የሚለኝ። X over 5 አራኳት ወደ ዝላ አቅርባት x over 5 ነው የሚለኝ። ይችን ለመስራት እንደ ቅድሙ ነው የምንሰራት። ይኸውም ታረጓታላችሁ። እቺ log of 25 ስንት ነው የምትሆነው? Negative 1 አይደል? Negative 1። እንደውም ይሄን እንደ ቅድም ጋር ስለሰራ ነው ይሄን እንደዚህ ልቀይርላችሁ። እቺ ማለት 1 over 5 the power of 2 ማለት አይደለች? Yeah፣ ስለዚህ ይችኛዋ ደግሞ x over 5 ትሆናለች ማለት ነው። አሁን ምን አደርጋለሁ? ይችን log of ወዴት ልቀይራት? ይቺ ወደ ላይ ስገለበጥ 5 the power of negative 2 ትሆናለች ማለት ነው። አይቷል? 5 negative 2 ትመጣና ከላይ x over 5 ትሆናለች። ስለዚህ ይችን ምን ታደርጓታለች? Coefficient ስላለች negative 1 over ስንት ይሆናል? 1 over negative 1 over 2 log of 5 x over 5 ትሆናለች ማለት ነው። ስለዚህ በዛ አይነት መልኩ ምን ማድረግ እንችላለን ማለት ነው። ይሄንንም እንደዛ አድርገን ማስቀመጥ እንችላለን እና በዛ አይነት መልኩ ሌሎቹንም ጥያቄዎች ቢመጣ በቀላሉ መስራት ትችላላችሁ ማለት ነው። እሺ ይሄንን በዚህ ሁለቱንም እንትኖች ምን አድርገናል ሰርተናል ማለት ነው። አሁን እነዚህን exercise እንሰራና የዛሬው ትምህርታችንን እንጨርሳለን። እሺ የመጀመሪያውን የምንሰራው አሁን ይሄ value እያስገባን ነው የምንሰራው። እኔ ሁለቱን ጥያቄ እሰራላችኋለሁ፣ እናንተ ሁለቱን ትሰራላችሁ። እሺ ሁለት ሁለት ነው የምሰራላችሁ። ለምን እናንተም መስራት አለባችሁ፣ exercise ማድረግ አለባችሁ። Okay ያን ካልሆነ ፈተና መስራት አትችሉማ። Okay ስለዚህ ይችን A ልስራት፣ A ንንና ማን ልስራ፣ C ልስራ ማለት ነው። A እና C ልስራት። እሺ የመጀመሪያው ሁለት ሲገባ ነው የሚለኝ። ስለዚህ f of x log of 1 over 4 ነው የሚለኝ። 1 over 4 and የ x value ስንት ሲሆን የሚለኝ? ሁለት ሲሆን ነው የሚለኝ። x ፋንታ ላይ ሁለት አስገባለሁ። ይሄ ገባ አስገብቻለሁ። ስለዚህ ይህን ስሰራ ምን ይሆናል ማለት ነው? ይችኛዋ two two ስትሆን ማለት ነው። እሺ ይሄ ማለት እንደዚህ ላድርግላችሁ። ይሄ x ነው። አሁን ምን ላደርገው ነው ማለት ነው? የዚህኛው f of two ሲሆን ምን ይሆናል ነው። ስለዚህ ይሄ log of ይሄ ማለት ምን ብለናል ቅድም? ይሄ four ማለት two the power of two ነው ብለናል። ከዛ ይችኛዋ x ማለት two ብለን አስገብተናታል አይደል? ስለዚህ ምን ይመጣል ማለት ነው? ይሄ log of ምን ትመጣለች ማለት ነው? ይቺ ስትገለበጥ two the power of negative two ትሆንና እዚህ ጋር ሁለት ትሆናለች። ስለዚህ one over negative two ይመጣል። ይሄ log of two two ይመጣል። ይሄ አንድ ስለሆነ መልሳችን one over two ምን one over two negative one over two ይመጣልናል ማለት ነው። እሺ የ C ን እንሰራለን። B ለእናንተ ልተውላችሁ።
ይሄ ደግሞ f of x one over ስንት ነው የተሰጠኝ? 1 over 6 ነው የተሰጠኝ። 1 over 6 ነው የተሰጠኝ። ይችን ለመስራት function ኑን በ x አድርጌ ልስራና ከዛ ቁጥሩን እናስገባለን። ስለዚህ ምን የተሰጠኝ? F of x ብሎ ተሰጥቶኛል። ስንት ነው f of? ስለዚህ የዚህ ጋር የተሰጠኝ log 1 over 4፣ ይሄኛው ስንት ነው የተሰጠኝ? 1 of 16 ነው የተሰጠኝ ማለት ነው። ይሄ ነው x እንደዚህ ነው የተሰጠኝ፣ እንደዚህ ነው የተሰጠኝ። አሁን ምን አደርጋለሁ? በ x ፋንታ ስንትን አስገባለሁ? 1/16ኛ አስገባለሁ። ሳስገባ ምን ይሆናል? ይሄ log of 1 over 4፣ ይቺ x ፋንታ ደግሞ 1 over 16 ትሆናለች ማለት ነው። እሺ፣ እንደዚህ ትሆናለች። አሁን ይህን ስንሰራ ምንድን የምናደርጋት? Log of ቅድም ስለሰራናት ይቺ two the power of negative two ትሆናለች። ይሄኛው ደግሞ ማለት 16 አይደል? አራት ሁለት አራት ጊዜ ብታደርጉት 16 ይመጣል አይደል? Two times of two times of two times of ብታደርጉት ይሄ 8 ነው። 8 ሲባዛ በሁለት 16። ስለዚህ two the power of four ነው ማለት ነው። ስለዚህ ይሄ ማለት 1 over two the power of four ይሆናል ማለት ነው። ስለዚህ ይሄም ተገልብጦ ይሰራል። ስለዚህ log of two the power of negative two፣ የላይኛው ደግሞ two the power of negative four ይመጣል ማለት ነው። አይደል? ስለዚህ የላይኛው negative four ይመጣል። የታችኛው ደግሞ negative two እዚህ ጋር ትመጣና ምን ይቀረናል? Log of two two ይቀራል ማለት ነው። ስለዚህ log of two two ማለት አንድ ነው። ስለዚህ ይሄ ስታካፍሉት ስንት ይመጣል? ሁለት ይመጣል ማለት ነው። Positive two ይመጣል። Negative በ negative ስለምትቃለል positive አራት ሲካፈል ለሁለት ሁለት ይመጣል እንደማለት ነው። እሺ፣ ይህችን በዚህ መልኩ መስራት ትችላላችሁ። ሌላዋን እናንተ ተለማመዱባት። እሺ፣ ወደ ሁለተኛው ሀሳብ ደግሞ እንምጣ። ከዚችኛዋ ምን እንሰራለን? ሁለት እንሰራለን። ከዚችኛዋ ሁለት ሀሳቦችን እንሰራለን። እዚህ ጋርም እንደተለመደው እዚህ ጋር ሁለቱን ልስራ የሚከብድ ካለ ማለት ነው። ስለዚህ ከዚህ radical ኡን ከዛ አንዱን ልስራ አይደለ? እሺ፣ ይችንና ይችን a እና b ልስራ። በቃ ይችን ሁለቱን radical ይችን አሁን የሰራ ነው ስለሆነ እንዳይደጋገም ማለት ነው። ይችን ለመስራት ምን አድርገን ነው የምንሰራው? በምን form ይቀመጥ ይላል። ወይ በዚህ ወይ በዚህ አዩ። ስለዚህ base ኡ ስንት ነው? ሶስት ወይንም base two ነው ብቻ ነው የሚፈቀደው፣ በሁለት ወይ በሶስት፣ ከዛ ውጭ አይቻልም። እሺ ስትሰሩ እሺ ይሄን ስንሰራ ምን አደርጋለን? እቺ f of x ነው የተሰጠችኝ። F of x ምንድነው? Log of 16 x አይደለ? Log of 16 x ነው የተሰጠኝ። ይችን ስንሰራት ምን አድርገን እንሰራታለን? እንደው መደዳውን ቀጥታ ለስራት ይችን ስሰራ ምን አደርጋታለሁ? Log of 16 ማለት ቅድም ምን ብለናል? Two the power of four አላልናትም? Yeah፣ ስለዚህ ይችን x ትሆናለች ማለት ነው። ይሄ ደግሞ ማለት 1 over 4፣ ይቺ ወደዚህ ትመጣለች። 1 over 4 log of two x ሆነ። ስለዚህ ወደ የትኛዋ form ተቀየረች? Two base ዋ two የሆነው ወደዚህኛዋ ተቀየረች ማለት ነው። Coefficient ቷ ማን ነው? እዚህ ጋር አንድ አራት ነች ማለት ነው። የ b ን እንስራ። የ b ን ስንሰራ f of x የ b f of x log of radical 27 of x ነው የሚለኝ አይደለ? ስለዚህ ይሄ ስትሰሩት ደግሞ ምን ይሆናል ማለት ነው? ይቺ ደግሞ ማለት log ይቺ log ማለት 20 27 over 1 over 2 ነች። ይቺ አዩታል 1 over 2 ትሆናለች። ይቺ ለምን radical ሏ ስለሆነች ከላይ x ትሆናለች። አሁን በደንብ አድርጋችሁ ይልኝ። አሁን ይቺን ስንሰራ ምን ትሆናለች? ይቺኛዋ ምን ብለናል? 1 over 2 ስለሆነች ከስር ያለችው ምን ታደርጓለች ማለት ነው? እዚህ ጋር ከፊት ለፊት መታ ትካፈላለች። ስለዚህ 1 over 1 over 2 ትሆናለች። ስለዚህ log ዋ ወዴት ይመጣል ማለት ነው? 27 x መጣ ማለት ነው። ስለዚህ ይሄ ደግሞ ስትሰሩት ይሄ ወደ ላይ ስለሚገላበጥ two ይሆናል። ይሄ two log of 27 x ይመጣል። አሁን ምን ቀረን? አንድ step ይቀረናል። ይችን ወደ power እንቀይራታለን። ስለዚህ ይቺ two log ይቺ 27 ደግሞ ማለት 3 the power of 3 አላልንም። ስለዚህ the power of x ይሆናል። ስለዚህ ምን ሆነ ማለት ነው? ይቺ ደግሞ ትካፈል የለ። ስለዚህ two ከፊት ለፊት ስላለች ይቺ three ትሆናለች ማለት ነው። ከዛም ታደርጓታላችሁ log of 3 x ሆነች ማለት ነው። ስለዚህ መልሳችን ይኸው። ስለዚህ በ three base ኡ ደግሞ አሁን three በሆነ ሰራ ማለት ነው። ይሄኛው በሁለት ነበረ፣ ይሄኛው ደግሞ በሶስት ነበር። ስለዚህ ይኸው በሁለቱም የሆነ example ከ exercise ኡ ላይ ሁለቱን ሰርተናል። ሁለቱም ደግሞ እናንተ ተለማመዱባት። በጣም ቀላል ነው። እሺ፣ አሁን ደግሞ የምንሰራው የመጨረሻዎቹን እንሰራለን። እዚህ ጋር ሁለት ጥያቄ ናቸው ያሉት፣ ሁለቱንም እንስራቸው። እዚህ ጋር የመጀመሪያዋ ጥያቄ ምንድነው የሚለን? በምን form ይቀመጥ ነው የሚለኝ፣ ወይ በዚህ ወይ በዚህ form ነው የሚለኝ። ሶስት base ኡ ነው፣ እዚህ ጋር ሁለት base ነው። እሺ፣ አሁን ስናስቀምጥ ይሄኛውን f of x ኣችን ምንድነው የሚለን? Log 1 over 32 ነው የሚለኝ። ከዛ negative x over two ነው የሚለኝ። ይህን ስትሰሩ በጣም ቀላል ነው። ይሄንንም በእንደዚህ አይነት መልኩ መስራት ትችላላችሁ። ይኸው ይሄ ማለት 32 ማለት two the power of 5 ማለት ነው። Log ምን ታደርጉታላችሁ? Log ይሄኛው 1 over two the power of 5 ይሆናል ማለት ነው። 32ን two the power of 5 ቀየርኩኝ። ከላይ ያለው power ኡ negative x over two እንዳለ ይቀመጣል ማለት ነው። አሁን ከዛ በኋላ ምንድነው ይሄ 1 over 5 አይደል? ስለዚህ ምን ይመጣል ማለት ነው? 1 over ይሄኛው 1 over sorry ይችንን ወደ ላይ አንድ step መሄድ አለብኝ። Log ይችኛው two the power of negative 5 ትሆናለች አይደለ? ከዛ ምን ይሆናል? Negative of x over 2 ትሆናለች። ከዛ በኋላ ምንድን የምናደርገው ማለት ነው? ይቺ negative 5 ስላለች 1 over negative 5 ይሆንና log of 2 negative x over 2 ይሆናል ማለት ነው መልሳችን። ስለዚህ መልሳችን ምንድን ነው የሚሆነው ማለት ነው? Negative 1 over 5 log 2 negative x over 2 ይሆናል። ስለዚህ በዚህ አይነት መልኩ ያበቃል ማለት ነው። ስለዚህ በየትኛው ሰራናት? በዚህኛው ነው የሰራነው ማለት ነው። የ A ን በዚህ ሰራን። የ B ን ደግሞ ምንድን ነው የሚለኝ? F of x ኣችን ስንት ነው የሚለኝ? F of x ኣችን 1/27ኛ ነው የሚለን። Log 1/27ኛ power ኡ ስንት ነው? X over three ነው። ይሄ x over three ነው። ይህንም ብንሰራ ተመሳሳይ መንገድ ነው የምንሰራው። ይሄ log 27 ማለት 1 over three the power of three ነው ብለናል። ስለዚህ x the power x three ይሆናል ማለት ነው። ይሄኛውን እንደዚህ ነው ያለው። ይሄን ስንቀይረው ደግሞ ምን ይሆናል? ይሄ log three the power of negative ስንት ይመጣል? Three ይመጣል። ይሄ ከዛ x over three ይመጣል። ስለዚህ ከፊት coefficient ቷ three ስለሆነች እቺ one over negative three ይመጣል። እቺ negative three ትመጣለች። ከዛ ምንድን ነው የምታደርጓት? Log three x over three ትሆናለች ማለት ነው። ስለዚህ መልሳችን ምን ሆነ ማለት ነው? ይኸው እቺ ወደዚህ መጣች፣ በዚህ መልኩ ያልቃል ማለት ነው። ስለዚህ በእንደዚህ አይነት መልኩ exercise ኡንም መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ይሄንን ይመስላል ማለት ነው። Next time ደግሞ ደስ በሚል በአማረ ሁኔታ ይቺ graph of logarithm function የምትባለውን እንሰራለን ማለት ነው። Okay፣ በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩ like፣ subscribe፣ comment ማድረጋችሁን አትዘንጉ። ሚስተር ኤዱስቲክ አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ ቪዲዮዎችን፣ tutorial፣ note ኦችን ማግኘት ትችላላችሁ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻው ነው፣ bye።